በተለያዩ የውጭ ሀገራት በርካታ ኢትዮጵያውያን በተለያዩ የስራ መስኮች ተሰማርተው ይገኛሉ። ከእነዚህ ዜጎች ውስጥም የማይናቅ ቁጥር የሌላቸው ዜጎች በአነስተኛ የስራና የኑሮ ሁኔታ ውስጥ የሚገኙ መሆናቸውም ይነገራል። እነዚሁ ዜጎች በዓለም አቀፍ ደረጃ ከፍተኛ ቀውስ እያስከተለ በሚገኘው የኮቪድ-19 ወረርሽኝ ሳቢያ ከስራ ገበታቸው የመፈናቀል፣ ብዙዎቹም ወደ ሀገራቸው የመመለስ እጣ ፋንታ ተጋርጦባቸዋል። የሰራተኛና ማህበራዊ ጉዳይ ሚኒስቴር መረጃ እንደሚጠቁመው የኮሮና ቫይረስ ከተከሰተ ወዲህ ከ29 ሺህ በላይ ኢትዮጵያውያን በወረርሽኙ ሳቢያ ወደ ሀገራቸው ተመልሰዋል። ከኢትዮጵያ ወደ ተለያዩ ሀገራት በህገ ወጥ መንገድ የወጡ ስደተኞችን ከአጋር ድርጅቶች በተገኘ ድጋፍ ለማቋቋም እየሰራ እንደሚገኝ ነው የሰራተኛና ማህበራዊ ጉዳይ ሚኒስቴር የገለጸው። ሚኒስቴር መስሪያ ቤቱ ከስደት ተመላሽ ዜጎችን በዘላቂነት ለማቋቋም እንዲያግዝም ሚኒስትሩ ከዓለም አቀፍ ተቋማት ጋር የጋራ ስምምነት ላይ ደርሷል። ከሀገር ቤት በህገወጥ መልኩ ወጥተው በኮቪድ-19 ምክንያት እንዲመለሱ ከተደረጉ ከ29 ሺህ በላይ ስደተኛ ከአጋር ድርጅቶች በተገኘ ሀብት በአስቸጋሪ ሁኔታ ላይ የሚገኙትን በመለየት ተጠቃሚ እንደሚደረግ የተናገሩት የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ እያንዳንዱ ክልል ኃላፊነት ወስዶ ውጤት ተኮር ስራ እንዲሰራ ተናግረዋል።
ሳይዙ even ለብሰው የሄዱት ልብስ ራሱ በላያቸው ላይ አልቆ በጣም በችግር ውስጥ ያሉትን ዜጎች መርዳት እንድንችል በ IOM፣ በ ILO እና በ Danish Refugee Council በሚደረግልን ድጋፍ የ rehabilitation ስራ መስራት ነው። ሰፊ ድጋፍ ነው። ወደ 217.3 ሚሊየን የኢትዮጵያ ብር ነው ድጋፍ የተደረገው። ይሄ ከተመላሾች አኳያ የወጣው criteria አለ። በዛ criteria መሰረት በደንብ ተግባብተን እያንዳንዱ ክልል ኃላፊነቱን እንዲወስድ።
ከስደት ተመልሰው ወደ ሀገር ቤት ለገቡ ዜጎች ለ3 ወራት የሚቆይ የኪስ ገንዘብ እንደሚሰጥ የጠቆሙት የሰራተኛና ማህበራዊ ጉዳይ ሚኒስትር ዴኤታ ወይዘሮ አየለች እሸቴ ዜጎቹ ደግሞ ወደ ስደት እንዳይሄዱ ዘላቂ ስራዎች እንደሚሰራ ተናግረዋል።
4500 ለ3 ወር ይሰጣል ሲባል ለእያንዳንዱ ሰው በወር 1500 ታስቦ ነው። ይሄ cash transfer ነው፣ ቀጥታ ለፍጆታ የሚያውሉት ነው። ነገር ግን ከዚህ ጎን ለጎን ከችግር የሚያወጣውን መከተል አለብን ብለን ከአጋር አካላትም ጋር ከክልሎቻችን ጋር አቅደን እየሰራን ያለ ነው።
በመርሃ ግብሩ ላይ የተገኙ የክልልና የመስተዳድር ቢሮ ኃላፊዎች ከስደት ተመላሽ ዜጎችን ለማቋቋም የተደገፉ ሀብቶችን ለተፈለገው ዓላማ ለማዋል ዝግጁ መሆናቸውን ተናግረዋል።
ነባሮች ክልሎች የሚያነሷቸውን ተግዳሮቶች ተሞክሮ አድርገን ወደ ክልላችን ደግሞ መለስ ስንል እነዚህ አጠቃላይ ከስደት ተመላሽ ናቸው የምንላቸውን በቋሚነትና በዘላቂነት ችግራቸውን በሚፈታ ልክና አግባብ ለማደራጀት ራሳችንን አዘጋጅተን ነው ያለነው።
ከስደት ተመላሾች እንደሚታወቀው በአሁኑ ሰዓት በርካታ የስደት ተመላሾች ዜጎች አሉን እንደ ኢትዮጵያ። ስለዚህ በእኛም ክልል በሀረሪ ክልል ላይ ባይበዙም አሉ። እነዚህን የስደት ተመላሽ ዜጎቻችንን መዝግበን የያዝንበት ሁኔታም አለ። እነዚህን መዝግበን የያዝናቸውን የስደት ተመላሾቻችንን ከሚመጣው ፈንድ ተጠቃሚ ለማድረግ በተለያዩ የስራ ዘርፎች ላይ ስልጠናዎችን በመስጠት፣ በጥቃቅንና አነስተኛ በማደራጀት፣ የስራ እድሎችን በመፍጠር ከፈንዱ ተጠቃሚ እንዲሆኑ ማድረግ የቀጣይ ስራችን ይሆናል ማለት ነው።
በልዩ ልዩ ማህበራዊና ኢኮኖሚያዊ ችግሮች ምክንያት ተጋላጭ የሆኑ ዜጎችን የመደገፍና ውጤታማ የማድረግ ኃላፊነት በአዋጅ ቁጥር 1178/2012 ዓ.ም. የተሰጠው የሰራተኛና ማህበራዊ ጉዳይ ሚኒስቴር ከ1947 ጀምሮ የተሰጠውን ኃላፊነትና ተግባር ከባለድርሻ አካላት ጋር እያከናወነ ይገኛል።